ዳዕዋ ሲጀምሩ መካ ላይ የመካ ሙሽሪኮች በጣም ተፈተኑ። ይህን የተውሂድን ነገር እንዲተው ለማግባባት መጡ። ምን አሉ? ያ ሙሐመድ አሉ፣ ገንዘብ የምትፈልግ ከሆነ ሰለላሁ ዐለይሂ ወሰለም ገንዘብ አዋጥተን ከሁላችንም በላይ ሀብታም እናረጋሃለን። ስልጣን የምትፈልግ ከሆነ የሁላችንም ንጉሥ እናረጋሃለን። ሚስት የምትፈልግ ከሆነ ምርጥ ምርጥ የሚባሉ አረብ ሀገር ውስጥ ያሉ 10 ሴቶችን እናጋባሃለን። ብቻ ይሄ ላኢላሃ ኢለላህ ተውሂድ የምትለውን ነገር አቁም አሏቸው። ይህን ክስተት ጠበቃት ላይ ኢብኑ ሰዓድ ሲዘግቡ ለምንድን ነው እንደኛ ገበያ ውስጥ እየዞርክ የምትነግደው? አንተ ሳትነግድ ከሁላችንም በላይ ሀብታም እናደርግሃለን አሏቸው። እንግዲህ በዚህ ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም ገበያ ለገበያ እየዞሩ ይነግዱ ነበረ። ነቢይ ከሆኑ በኋላ ተውሂድን ተው ሲባሉ ለምን እንደኛ ፀሐይ ለፀሐይ እየዞርክ እንትን ትላለህ? አዋጥተን ከሁላችንም በላይ ሀብታም እናደርጋለን። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው መልሳቸው? እዚህ መለሱ፣ ፀሐይን በቀኝ እጄ ጨረቃን በግራ እጄ ብትሰጡኝ ከዚህ የተውሂድና የእስልምና መንገድ ወደኋላ አልልም ብለው መለሱ። አሁን point ኤ ምንድን ነው? ሐታ ነቢይ ከሆኑ በኋላ ምንድን ነው ስራ ይሰሩ ነበረ፣ ንግድ ነበራቸው፣ ገቢ ነበራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ብቻ አይደለም፣ ሁሉንም ነቢያቶች ሲራቸውን ብትወስዱ ምስኪኖች አልነበሩም። ኢብራሂምን ውሰዱ። ነቢዩላህ ኢብራሂም ዓለይሂ ሰላም እንግዳ ቤታቸው ሲመጡ ምግብ ብቻቸውን መብላት አይወዱም። መላኢካዎቹ ሲመጡ እኮ የሰባ ወይፈን በሬ ነው ያረዱላቸው። ማን ነው ዛሬ እንግዳ መጣብኝ ብሎ በሬ የሚያርድ? እስቲ አምጣው። ለብቻ ምግብ መብላት አይወዱም። ይሄ በሬ ሰደቃ ለምነው ነው ኢብራሂም? ምኑ አይደለም፣ ሀብታሞች ነበሩ። አላህ ይህ ነቢያቶችን ምስኪን አድርጎ በሰው ኪስ ላይ በሰው እጅ ላይ የሚንጠለጠሉ አላደረገም። በተለያየ ሁኔታ ስታያም ብቻ አይደለም እኮ ምርኮ ገንዘብም ሲገኝ ከዚህ ውስጥ አንድ አምስተኛው ነቢዩ ሰለላሁ ዐለይሂ ወሰለም ለሚያስፈልግ የዲንና ለሚፈልጉት ሀጃ እንዲያወጡ እድል ተሰጠ። ይህ ብቻ አይደለም። እሺ ነቢዩ ሰለላሁ ዐለይሂ ወሰለም ሰደቃ መውሰድ አይችሉም አይደለም። ነቢዩ ሰደቃ ቢወስዱማ እንዳለ ሙስሊሙ ሁሉ ለዋናው ሰውዬ ሰደቃ ሰጠ ማለት አጅሩ ከፍ ያለ ነው። ለነቢዩ ሰደቃ መስጠት የሚፈቀድ ቢሆን ለቤተሰባቸው የሚፈቀድ ቢሆን ምን ይሆን ነበረ? ሌላ ምስኪን አያገኝም ነበር። ለምን? ለነቢዩ ቤተሰብና ለነቢዩ ብር መስጠት በጣም አጅሩ ከፍ ያለ ይሆን ነበር። አንድ ሙእሚን ጥሩ ሷሊህ ሰው ኢባዳ ያለው ሰው ብር ስንሰጠው እኮ ደስ ይላል። ለአንድ ለተቸገረ ዱርዬ ምናምን ከመስጠት ጥሩ ኢማን ለነቢዩ ቢሰጥስ? ለዚህ ሲባል ነቢዩ ሰደቃ እንዳይወስዱ አላህ ከለከላቸው። እሺ ሰደቃ አይወስዱ። ብዙ ሰው እንደሚለው ስራ አይሰሩ ምስኪን። ታዲያ እንዴት ነው የኖሩት? የሁሉ ቤተሰብ እንዴት አስተዳድረው እንዴት ኖሩ? እና እዚህ ላይ ዶክተር አብዱልፈታህ ሰማን የሚባል ጸሐፊ ስለ ነቢዩ ሰለላሁ ዐለይሂ ወሰለም መጽሐፍ ጽፏል። 500 ምናምን ገጽ ያለው ኪታብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እያንዳንዱ ገቢያቸውን አስልቶ ሚሊዮነር ነቢይ ናቸው በማስረጃ ሲራ ውስጥም ሐዲስ ውስጥም የተጠቀሱ የቁርአን አያዎችን ተከትሎ እያንዳንዱ ነገር አምጥቶ ነቢዩ ሰለላሁ ዐለይሂ ወሰለም ሚሊዮነር ናቸው እንጂ ድሃ አይደሉም። ልክ ነው። ገንዘቡን ለኸይር ስራ አውለዋል። መካ ላይ ሙስሊሞች ማዕቀብ ተጥሎባቸዋል አይደለም? የተለያዩ እስልምናን ለማስጣል ተብሎ 3 ዓመት ማዕቀብ ተጥሏል። በምንድን ነው የኖሩ ሲባል ነቢዩ ናቸው ገንዘብ ሸፍነው ያኖሯቸው። እሳቸውም የንግድ ገንዘብ ነው። ያን ጊዜ የችግር ጊዜ ሙስሊሙን የታደገው ነው። የተለያዩ ጉዳዮች ስታይ ገንዘባቸውን ኢንፋቅ አድርገዋል፣ ለኸይር ስራ አውለዋል። አንዳንዴ በቃ ምስኪን ሆነው ምንም የሌላቸው እንደውም ሲሞቱ የጦር መከላከያ እንትናቸው የሁዳ ጋር በብድር ተይዞ ምናምን አይደለም። በቃ ብድርማ ከሆነ ኡስማን አለ አይደለም እንዴ? ለምን በኡስማን አይበደሩም? ግን ይህን ጥናት ያደረጉ ሰዎች ልክ ነው ተይዟል። የተያዘው ግን ሙስሊም ካልሆነም ሰው ከአይሁድም ጋር ቢሆን ንግድ መነገድ ምሳሌ ችግር ሙሉ ስዕሉን ሳናይ ነው አንዳንድ ጊዜ እየቀረበ ያለ። ከዚህ የተነሳ እስልምና ውስጥ ትላልቆቹ ሰዎችን ስንወስድ አሸረል ሙበሽሪነ ቢልጀና ከ10ሩ መሃል ስድስቱ ሀብታሞች ናቸው። አቡበከር ስዲቅን ውሰዱ፣ ሀብታም ነጋዴ ነው። አቡበከር ከሊፋ ተደርጎ ሲመረጥ በጠዋቱ ልብስ ነው የሚነግደው፣ ወደ ገበያ ሄደ። የት ነው የምትሄደው ብሎ ዑመር አገኘው። ስራ ነው የምሄደው አለ። ምን ልብስ ሽያጭ። እንዴ አሁንማ ከሊፋ ተደርገሃል፣ እንዴት ነው አንተ ስራ ቦታ ብለህ ማን ሀገሩ የሚያስተዳድረው? በቃ ስራን ሌላ ሰው ያዝልህ፣ ደሞዝ ይመደብልህ እንጂ ይሄ ሙስሊሙን አስተዳድር ብሎ የመጀመሪያ በተመረጠ ቀን ሶስተኛ ቀን እንደዚህ ዑመር ነው የመለሰው። ነጋዴ ነው። ዑስማን ብን አፋን ውሰዱ። አወል ሰልፍ ሰላት ላይ መገኘትና ሚሊዮነር መሆን አልተጋጨባቸው። ዛሬ ሀብታም ከሆንክ የሆነ በቃ ሀብታም ማለት አጭበርባሪ፣ ዘካ የማይሰጥ ምናምን ተደርጎ ምንድነው አሁን ኹጥባ ምናምን የተለያየ መስጂድ ላይ ዱንያ ጠፊ ናት ምናምን ምናምን ይባላል። ሙስሊሞች እኮ ዘካ ሀብታሞች ቢሰጡ ኖሮ ችግር ሁሉ ይቀረፋል። ሀብታሞች ዘካ ስላልሰጡ ነው የሁሉ ትጠየቃላችሁ። ሀብታሞች ጀነት እንደማይገቡ ነገር ከዛ በኋላ እንደውም ከገቡ 500 ዓመት ተፈትሸው መጨረሻ ተመርምረው ምናምን ሲባል ኧረ ይቅርብኝ ነው ሰው የሚለው። ለምን እንደዚህ የሚያስፈራራ የሚያስፈራራ ነው እንጂ ትክክለኛ ሀብታም ነጋዴ ሙእሚን የሆነ በሐቅ የሚሰራ ሰው የውመል ቂያማ ከሸሂዶች ጋር ከነቢያቶች ጋር ከስዲቆች ጋር ይቀሰቀሳል ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ይሄን አይነገርም። እና ሰዎች የሆነ ወንጀል እንደሰሩ ተጭበርብሮ እኮ ነው። በቃ እንደውም በቃ እንደምንም ብሎ ሽብልቅ ብሎ ብር ይዛል። ከዛ መስጂድ ከሄደ ያስደነግጡታል። በዛ ላይ ደግሞ ሙስሊም ሀብታም ራሱ ትንሽ ነው፣ ቁጥሩ ጥቂት ነው። ሙሉ ዘካ እንኳን ቢሰጥ ችግር አይቀርፍም የሙስሊሙ። ለምን አብዛኛው ሰው ድሃ ነው። እንዴት ነው አራት አምስት ሰው የህዝቡን ሁሉ አማና ተሸክሞ የሚችለው? ህዝቡን ጠቅላላ ራሱን የሚችል የሚሰራ ካልሆነ በስተቀር። ስለዚህ ሀብታም መሆን ያስፈልጋል። እያንዳንዳችን በሰው ጥገኛ መሆን አያስፈልግም። በአንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ከባህሬን ሀብት ገንዘብ መጣ። የምርኮ ገንዘብ ሲመጣ ሰሃቦቹ ዘመን ነው። ሱቢ መስጂዱ ሙልት አለ። ምርኮ መጥቷል ሲባል ነቢዩ አሰግደው ዞር ሲሉ መስጊዱ ሙልት ብሏል። እና ለምን ሌላ ጊዜ የማይሞላው ዛሬ እንደምን እንደሞላ ገባቸው። የመጣ ብር አለ የሚከፋፈል ተብሎ ነው ሱቢ መጥቶ ይሞል። ከዛ እኔ ለእናንተ ድህነትን አልፈራላችሁም ብለው ይህ ለገንዘብ እንደዚህ የሚጓጓ ሰው ድህነት አይደለም የሚያጠፋው፣ የሚያጠፋው ብር አግኝቶ በዛ አብሮ ሊጠፋ የሚችለው ነገር ነው። እሳቸው የታያቸው መከሯቸው። በእኛ ሂሳብ ቢሆን አንድ ምሳሌ ላንሳ። ሪያዱ ሳሊሂን ኪታብ የቀራችሁ ሰዎች ሪያዱ ሳሊሂን ውስጥ ሐዲሱን ታገኙታላችሁ። ሳዕድ ብን አቢ ወቃስ የሚባል ሰሃቢይ ነው። ሳዕድ ብን አቢ ወቃስ ከታላላቅ ሰሃቦች አሸረል ሙበሽሪነ ቢልጀና ውስጥ ያለ ቃዲስያን ዘመቻ የመራ የምታውቁት ሰሃባ። ይሄ ሰሃባ ታሞ ሊሞት ሲል ነቢዩ ሰለላሁ ዐለይሂ ወሰለም ሊጠይቁት ሄዱ። እሱ በቃ ይሄ በሽታ ይገለኛል ብሎ ፈርቷል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ያለኝን ሀብት ሰደቃ መስጠት ፈልጋለሁ አላቸው። ሙሉውን መስጠት ሲፈልግ አይሆንም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሶስት አራተኛውን ልስጥ ሲል አይሆንም አሉ። ግማሹን ልስጥ ሲል አይሆንም አሉ። እሺ አንድ ሶስተኛውን ልስጥ አላቸው። አንድ ሶስተኛውን ብዙ ነው ግን እሺ ይሁን አሉና ከዛ በኋላ ምን አሉ? ልጆችህን ድሃ አድርገህ ከምትሞት ልጆችህን ሀብታም አድርገህ መሞት አላህ ፊት ይበልጥልሃል አሉ። አንተ ያለህን ብር ሁሉ ሰደቃ ሰጥተህ እዚህ ልጆችን ምስኪን አድርገህ ከመሄድ ልጆችህን ሀብታም አድርገህ መሞት አላህ ፊት ይበልጥልሃል አሉ። ማን ያለው ይሄን? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። የአላህ ነገር ሆኖ ሳዕድ ብን አቢ ወቃስም ሳይሞት ቆይቶ ቃዲስያ ተፈትቶ ከነቢዩ በኋላ በዑመር ዘመን ታሪክ ቆየ። አሁን ልጆችን በእኛ ሂሳብ ምንድን ነው? በቃ ሰደቃ ሰጥቶ